Hi፣ እንዴት ናችሁ? ሰላም ናችሁ? የናንሻ Talks ነኝ። ተመልሼ መጥቻለሁ። ያው እንግዲህ ጠፍቻለሁ፣ ግን መጥቻለሁ። በቃ let's leave it at that። እና አዲስ ለመጣችሁ subscriber ኦቼ፣ even though little by little ብትሆንም ቻናል እያደገች ያለችው፣ I'm happy፣ እግዚአብሔር ይመስገን። Thank you፣ አመሰግናለሁ። አሁንም like አድርጉ፣ ለሰዎች share አድርጉልኝ። ያው እንግዲህ እንደምታውቁት እዚህ ቻናል ላይ ብዙ ጉዳዮችን እያነሳው ሀሳብ አስተያየት እሰጣለሁ እና ዛሬ በእውነት ላቀርብ አስቤው የነበረው ሌላ ጉዳይ ነበረ፣ ግን ይህንን ጉዳይ ለማቅረብ ተገድጃለሁ። ባጭሩ እንደዛ እንበለው። ስለ አንድ ግለሰብ ነው ዛሬ የማነሳው። እኔ በፍጹም የድሮ ታሪክ ሰው እያነሳ ሰው እንዲወቀስ የምደግፍ ሰው አይደለሁም። ነገር ግን ይሄ particular ሰው ግን በጣም ኮራ ብሎ ስላሳለፈው የመምህር ጊዜው፣ የማስተማር ጊዜው ሲናገር ሰማውና ይሄ መጀመሪያው አይደለም። ሌላም ጊዜ እንደዚህ ሲል አይቼዋለሁ። አልፌው ነበር እንደምንም ውስጤ challenge ቢያደርገኝም ማለት ነው። አሁን ግን I have to say something። ወቸው ጉድ ላይ የቀረበ እንግዳ ነበረ። I think ሁለት ሶስት እንግዳ በፊት ኢትዮጵያ ያለው ወቸው ጉድ ላይ የቀረበው መምህር ታዬ የሚባል፣ የአባቱን ስም አላውቅም። እውነት ለመናገር I'm not interested ለማወቅም፣ ቀርቦ ነበረ እና እውነት ለመናገር ሙሉን ለማየት ራሱ በጣም እየታገለኝ ነው ያየሁት። በቃ አለፍ አለፍ እያደረግኩ በቃ አንዳንድ ጥያቄዎችን ሲጠየቅ የመለሰውን መልስ ብቻ ነው መስማት ራሱ ያስቻለኝ። ሙሉን ቁጭ ብዬ እንደ ጨዋ ግለሰብ ላየው አልችልም ከይቅርታ ጋር። እና መጀመሪያ ያው ስሙን እና ማንነቱን መጥቀስ ስላለብኝ ነው። ከየቱ ጋር እንዴት ሆነሽ ስለዚህ ሰው እንዲህ ልትይ ቻልሽ የሚለውን ነገር ወደ መመለስ ልግባ። እኔ elementary የተማርኩት School of Tomorrow ነው። ነገር ግን high school ላይ ቀይሬያለሁ ትምህርት ቤት። እኔ high school graduate ያደረግኩት 2011 ላይ ነው በፈረንጆች ማለት ነው። እና elementary School of Tomorrow ተምሬ I had a beautiful childhood። በጣም ነበረ ደስ የሚል ትምህርት ቤት የነበረው። በአንድ class ውስጥ ከ30 እስከ 35 maximum ተማሪዎች ነበርን እና ከብዙ አይነት background የሚመጡ ተማሪዎች ያለበት ትምህርት ቤት ነው ስላችሁ extremely wealthy ከሆነ family የሚመጣ አለ። ከሌላ ከክልል ምናምን ደግሞ በ scholarship ምንም ሳይከፍሉ ትምህርት ቤቱ እየከፈለላቸው የሚማሩ ተማሪዎች አሉ። የብዙ extreme presence ያለበት ትምህርት ቤት ነው which was beautiful፣ የብዙ ሰዎች ቅልቅል ስለነበርን ማለት ነው። እና gave us a character። ሁላችንም እዛ ትምህርት ቤት የተማርን ተማሪዎች የሆነ character ሰጥቶናል እዛ በመማራችን። እና እኔ ያው ፈነዳሁና ባጭሩ high school መቀየር ፈለኩ። ወላጆቼን ጭቅጭቅ አድርጌ ቀየሩኝ ማለት ነው። እና I'm really happy በዛ decision፣ እስካሁን ድረስ በጣም የምደሰትበት ውሳኔ ነው። ምክንያቱም high school ትምህርት ቤት የሆነ ጊዜ መቀየር ጥሩ ነው ብዬ አስባለሁ። Gives you በተለይ ኢትዮጵያ ውስጥ gives you የሆነ ቦታ ለውጥ ራሱ መማር፣ comfortable መሆን በለውጥ ውስጥ ራሱ ያንን መማር ቀላል አይደለም እና I'm happy ያ ነገር ስለሆነ። ቀየርኩና ዘጠነኛ ክፍል ስገባ አዲስ ኢንተርናሽናል ገባሁ። አዲስ ኢንተርናሽናል I don't know አሁን ክፍት ከሆነ፣ ግን ኤርፖርቱ ጀርባ የነበረ ትምህርት ቤት ነበረ። ገና ከመከፈቱ ትንሽ ዓመታት ስለነበር ብዙም ተማሪ አልነበረም። በአንድ class ውስጥ maybe 18 20 ምናምን ተማሪ ነበረ እና was nice። ብዙ አይነት ተማሪ ስብስብ ነው። Again ይሄኛውም ግን more on the ሞልቃቃ side ያለው ተማሪ ልበላችሁ እና ለእኔ ትንሽ adjust ለማድረግ ተቸግሬ ነበር። ግን I'm happy to this very day ያንን adjustment መማሬ እስከ ዛሬ ድረስ ጠቅሞኛል ብዬ ነው እምለው እኔ። እና ብዙ አይነት አዲስ environment ኦች ራሴን expose እያደረኩ በግድ ከሰዎች ጋር መላመድን የሆነ ከተውትና ከ desk አቀማመጥ ጀምሮ comfortable መሆን ቀላል አይደለም እና ያንን የተማርኩበት ቦታ ነው። በዚህ መሀል ተማሪዎቹ እንዳልኳችሁ በቃ ባህሪያቸው ትንሽ ለየት ይላል ምናምን መላመድ ቻልኩበት። አስተማሪዎቹም the same thing። በተደጋጋሚ የሚቀያየር አስተማሪ የነበረው subject ነበር። እሱም እንግሊዘኛ ነበረ። ልመጣላችሁ ነው ቅድም ወዳልኳችሁ ታሪክ እና ሌሎች መምህሮችም አሉን። ነገር ግን እንዴት አድርጌ አሁን ለምሳሌ I remember maths አስተማሪ፣ ይሄንን የምላችሁ I think ዘጠነኛ ክፍል ወይ 10ኛ ክፍል እያለሁ ነው እና መምህሮች ነበሩን። They were really calm።
እና not just calm፣ ያው በቃ ይሄ የ teen እድሜዎችን transition እንትን ተረድተውታል እና እንዲህ በግንባር ፍልጥልጥ ለማለት፣ ለመታገል፣ ለመጣላት ምናምን አይሄዱም ከተማሪ ጋር። በጣም tactfully ነው ሁሉን ነገር የሚያደርጉት። Because of this ትምህርታቸውን ተማሪው በትክክል ነበር የሚማረው። እና I remember maths በጣም ብዙ ሰው ነበር የሚጠላው including me, because of teacher, because of his approach በትክክል ነበር የምንማረው እውነት ለመናገር። Same goes with biology, I remember. እና እንግሊዝኛ አስተማሪ ግን I don't know እንግዲህ ምን አይነት የእንግሊዝኛ proficiency ፈልገው እንደሚያመጧቸው ትምህርት ቤቱ። ባመጧቸው ቁጥር ግን maybe maximum ትንሽ ቀናት ነው በቃ እያስተማሩ የነበረው። በተለይ የሆነ ወቅት ላይ ሲቀያየሩ ሲቀያየሩ መሀል ላይ የሚመጡት አንዳንዶቹ ጎበዝ አስተማሪ ናቸው፣ ቋንቋውን ጎበዝ ናቸው። ግን የማስተማር ችሎታ አለ አይደለ? በቃ ተማሪውን ባህሪውን ተረድቶ በዛው ሰርጾ መግባት ያቅታቸው ነበርና I remember ይሄንን በደንብ አስታውሰዋለሁ። ሌላ vivid የሆነ memory ታዬ ሲመጣ ማስታውሰው ግራ ገባን። በቃ ምን አይነት ባህሪ ነው ያለው? ምክንያቱም he's very confident እንዳያችሁት እንግሊዝኛው በጣም ጥሩ ነው ምናምን ነገር። የቱ ጋር እንደ ተማሪ ታውቁታላችሁ፣ ተማሪ ሆናችሁ label ልናደርገው ፈለግን። One of those የሚቀልድ አስተማሪ ነው ወይስ ምንድን ነው የሚለው ነገር እና ለትንሽ ጊዜ እንደዛ I remember vividly እንደዛ wonder እንዳስደረገን ለተወሰነ ጊዜ። እና okay ማስተማር ጀመረ። Was not bad፣ ጥሩ ነበረ ሲያስተምር የነበረው። ከዛ ግን when the problem started kicking in comment ኦች ይሰጥ ነበር especially ሴት ልጆች ላይ። እና እኔ I am a very stubborn ሰው በተፈጥሮ፣ ከልጅነቴ ስላችሁ በጣም ከህፃንነቴ ጀምሮ የምፈልገውን ነገር I say ፊት ለፊት። I'll do anything to get what I want። ይሄ በጣም stubborn ነኝ። ጠቅሞኛልም ጎድቶኛልም። እና because of ይሄ ባህሪ ፊት ለፊት ነገሮችን እጋፈጣለሁ። እና አንድ ሁለት ጊዜ first time I was upset የሆነ ነገር comment ሲያደርግ፣ second time I think የሆነ ነገር ብያለሁ። I don't really remember። ግን ምን ማድረግ ጀመረ? በጣም subtle የሆኑ comment ኦች አሉ አደለ? ይህ ፍጥጥ ያለ የሚያስጠላ comment ካደረገ ተማሪው ነቄ ነው፣ የሆነ ነገር reaction ሊመጣ ነው። ግን ድፍር ያለ እንትን ሳይሆን የሆነ በጣም subtle የሆን ከአስተያየቱ ይጀምራል። እና በተለይ ሴት ተማሪዎች፣ ወንዶቹ ጋር እንኳን ምንም ችግር ያለ አይመስለኝም። ሴት ተማሪዎች ጋር ወይ ተማሪ ሊያሳርም ከሄደ እሱ ጋር ደብተር ሲያርም ይሁን የሆነ ነገር ጥያቄ ሲጠይቅ one on one የሆነ አይነት ነገር ሲጠይቅ፣ ኮሪደር ላይ ተማሪ ሲያዋራ በቃ I don't know how to put it in words፣ በአጭሩ ውስጣችን uneasy የሆነ feeling ይፈጥርብናል። በጣም I don't know comfort የሚነሳ አይነት comment ኦች። እና he doesn't make it so obvious ብላችሁ ደግሞ እንዳትናገሩት፣ ግን comments about የሴት ሰውነት፣ አንቺማ ስታድጊ እንደዚህ ነው የምትሆኚው ምናምን፣ በቃ just off የሆኑ comment ኦች ገባችሁ? እና I remember እንደ ጓደኛ እንኳን ተማምነንበት አላወራንም። በቃ እሽከክ ይለንና ሁሉም ወደ የአቅጣጫው ይሄዳል። ትንሽ awareness ኡ ቢኖረን እንዴ ደግሞ እሱም ድፍር ብሎ ቢናገር ያመዋል እንዴ እንዴት እንደዚህ ይላል ይባላል። ግን የሆነ subtle comment ኦች ነው ጣል ጣል የሚያደርገው። በተለይ in particular ስም አልጠቅስም፣ አንዲት ልጅ ነበረች። እሷን ቦታ ምናምን እስከምትለዋወጥ፣ አንዳንዴ class በእሱ የተነሳ እስከምትፎርፍ ድረስ አስታውሳለሁ። በቃ የሚሰጣቸው comment ኦች አንቺማ ስታድጊ እንዴት ይህን መልክ ይዘሽ ምናምን፣ ይህን ሰውነት ይዘሽ ምናምን ጠብጠብ ያደርጋል በየቦታው። እና በጣም እንዴት አድርጌ ላስረዳችሁ፣ እንደ ሴት ተማሪ አሁን long time ago ነገር ግን የሚረሳ አይደለም። እንደ ሴት እንደዚህ አይነት ነገሮችን አትረሱም። Especially በልጅነት የሆነ ነገር ሲሆን አይረሳም። ምን የከፋ ነገር አድርጎ አይደለም። As far as I know እንደዚ አይነት ነገር አላደረገም። ነገር ግን የሆነ የሚሰጣቸው comment ኦች፣ ጣል የሚያደርጋቸው ነገሮች፣ አስተያየቱ፣ act ኡ ምናምን ነገር was off፣ በቃ just off። ይህን ነው ማለት የምችለው። እና አሁን ልመጣላቸው የፈለኩት interview ላይ ቀርቦ ያላቸው ነገሮች ናቸው። Interview ላይ እንግዲህ እንዳያችሁት፣ አይታችሁት ከሆነ አላውቅም፣ በጣም ራሱን እንደ disciplinary በነበረው የማስተማር ዘመናት ላይ አላቅም again ስለሌላ ትምህርት ቤት School of Tomorrow አስተምሬያለሁ ብሏል። Maybe እኔ ከወጣሁ በኋላ ሊሆን ይችላል። I don't know። እኔ በነበርኩባቸው ጊዜያቶች አላውቀውም።
ትምህርት ቤት ውስጥ። እና ከዛ በኋላ ግን በጣም እሱ disciplinary እንደነበረ፣ የግል ትምህርት ቤቶች በጣም behavioral ችግር እንዳለባቸው ምናምን ነገር። True፣ ብዙ ችግር ያለባቸው አሉ። ምክንያቱም ቤተሰቦቻቸው ችግር የነበረባቸው ናቸው። Money oriented የሆኑ ቤተሰቦች ብዙ ነበሩ። Because of that የ character ችግር ነበረባቸው ልጆቹ። ይሄ ግን ማለት ያንተን የ manner ጉድለት ግን አይሸፍነውም። እና by the way ይህንን መናገር የፈለግኩት መቼ ነበረ? I remember የሆነች Instagram ላይ Instagrammer የሆነች ልጅ ቤላ፣ I forgot her name፣ እሷ ቻናል ላይ ቤላ something, I forgot, sorry፣ እሷ ቻናል ላይ የሆነ event ላይ he showed up, like appearance ነገር አድርጎ she posted about it። እና that was when I was like ይሄ ሰውዬ፣ but it's okay፣ ሰዎች personality ያቸው ሊስተካከል ይችላል፣ ሊቀየር ይችላል። ምንም ያየሁት ነገር ስለሌለ I just ተውኩት። ከዛ ግን ወቸው ጉድ ላይ መጥቶ ራሱን በጣም እንደ በቃ ጻድቅ፣ በጣም ጎበዝ disciplinary፣ ትምህርት subject wise እንግሊዘኛ ቋንቋ ጎበዝ ነው። ማስተማሩ ላይ I'll give it like 70 80% ጉብዝና ማስተማር ላይ። ነገር ግን ሌሎች ሌሎች manner ኦች matter የሚያደርጉ አይመስልህም መሰለኝ። እና እዚህ ጋር መተህ ያበሳጫል። በፊት ታሪክህን ስታቀርብ አንተ የሌሎች ጉድለትን በጣም አጉልተህ የግል የትምህርት ቤት ተማሪዎች እንደዚህ አይነት፣ ያንተን ማን ይናገር እንዴት እንደነበርክ፣ እንዴት uncomfortable ታደርግ እንደነበረ። ይሄን ደግሞ እኔ ባይኔ ያየሁትን ነው የምናገረው። God knows ደግሞ በአይናችን ያላየነው ነገር ደግሞ ሊኖርም ላይኖርም ይችላል። እና stop በቃ፣ that's all I'm gonna tell you። የድሮ የመምህርነት ዘመንህን ስታወራ ራስን ጭራሽ መግረፍም ሁላ ብለሃል የሆነ part ላይ። ለምን ገረፍክብኝ አትነካኝም። Of course አንተ ያልወለድከውን ልጅ መንካት አትችልም። ይሄ መጨረሻ ራስህ ስትደበደብ አድገህ ከሆነ አላቅም። እንኳን አንተ ወላጅ እንኳን ለወለደው ልጁ appropriate የሆነ time እየመረጠ ነው የሚገርፈው። ማነህ አንተ የሰው ልጅ የምትገርፈው? ጭራሽ እንዲህ ስትል በጣም ነው my blood just boiled. That's all I can say, because I remember like እንዳልኩ ልክ ትናንትና እንደሆነ ነገር ነው የልጅነት ነገር ሰው የሚያስታውሰው። በጣም የንግግር tone ሁላ ይመጣብኛል። እና I don't know እንዴት comfortable ሆነህ እንዲህ ማለት እንደቻልክ። እኔ by the way በዛም እድሜ አሁንም ምናምን ከልጅነት ጀምሮ እንዳልኳቸው I was very stubborn። ለማንም እንደዚህ ይሄ እልፍ ያለ ነገር ሲናገርና victim ለመሆን የምመች ሰው አይደለሁም። እኔ I'm very challenging. I'll tell you to stop if I feel uncomfortable። እንደዚህ አይነት ግን ነበሩ ደግሞ ዝምተኛ ምስኪን ልጆች ነበሩ፣ ሴቶች በተለይ። እና I remember በቃ እንዴት act ያደርግ እንደነበረ ምናምን mood እንይዝ ነበር የሆነ ሰዓት ላይ በሚሆነው ነገር። ግን ካለፈ በኋላ ነፍስ ስናቅ ያው የ life ነገር ሲገባን የሚሰራው ነገር በጣም off ና ትክክል እንዳልሆነ ይገባቸዋል። በቃ that's all I'm gonna say። እና disciplinary እንደነበረ ሰው ምናምን act አታድርግ እባክህን። እኔ I'm all for getting a new እንዴት ነው personality, getting a new hobby ምናምን፣ okay፣ በአዲስ ነገር በአዲስ እንትን ሁን። የድሮውን ግን ስታነሳ፣ በማስተማር ጊዜ የነበረህን experience ስታነሳ ግን እንደዚህ እያልክ ልክ አንተ በጣም በቃ ስትደመም እንደኖርክ በግል ትምህርት ቤት ተማሪዎች ብልግና አታድርገው። የነገሩ maybe አባባሽ እንጂ ጠቃሚ ሰው አልነበርክም በ system ውስጥ። እና I had to say it, I'm sorry. Get better. That's all ምልህ ነገር ለአንተ። እና ይህንን ቪዲዮ የምታዩ ሰዎች whoever የወቸው ጉድ ፖድካስት ሆኑ እዛ ትምህርት ቤት የነበራችሁ ልጆችም ይሁኑ አንተ ራስህ ታዬ ይሄንንም ካየኸው፣ all I'm gonna say is social media ጥሩ exposure ይሰጠናል ለሁላችንም። It's a great place to start building who you wanna be እንደ አዲስ, which is amazing። ግን ደግሞ እንደዚህ እንዴት ነው ሰውን መልከፊያ መሆንም የለበትም, which you did in the first place። እኔ አይደለሁም አንተን የጀመርኩ፣ but you blamed የግል ትምህርት ቤት ተማሪዎችን ልክ soul የሌላቸው የሆኑ የማይረቡ ጥርቅም እንደሆኑ አድርገህ ነው ያወራኸው። Again, You didn't help that situation ሆኖም ከሆነ ማለት ነው። ምክንያቱም የሚያውቁ ያውቁሃል። ለማንኛውም thank you ስላያችሁልኝ፣ subscribe አድርጉ። በዚህ ጉዳይ ላይ አስተያየት፣ ሀሳብ ያለው ሰው ለመነጋገር በጣም ክፍት ነኝ። Okay, till next time,